ሰላም አለይኩም ኡስታዝ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኡስታዝ ዛሬ ጉድ ነው የወጣው፣ ጉድ ነው የወጣው ኡስታዝ። ወላሂ አልሐምዱሊላህ ረቢል ዓለሚን። እንደው አላህ ጀዛችሁን ወላሂ በጀነት በጀነት ይክፈላችሁ ኡስታዝ። አልሐምዱሊላህ ረቢል ዓለሚን። ኡስታዝ ዛሬ ከሶስት ቦታ ከተቀበረ፣ ከሶስት ቦታ ነው የወጣው፣ ሶስት ቦታ የተቀበረ። ያው ኡስታዝ ወላሂ ቪዲዮን ፎቶ ልክላችኋለሁ። አልሐምዱሊላህ ኡስታዝ፣ አልሐምዱሊላህ። ወላሂ ቃላት አነሰኝ። ወላሂ ኡስታዝ እያለቀስኩኝ ነው በጣም። አልሐምዱሊላህ እህቴ ወላሂ በዚህ ዚክር አልሐምዱሊላህ ረቢል ዓለሚን። አላህ ጀዛችሁን ይክፈላችሁ። አልሐምዱሊላህ ረቢል ዓለሚን። ኸይር ጀዛችሁን ይክፈላችሁ ኡስታዝ። ያው የተቀበረበትን ቦታ ሁሉም ተመርቶ አሁን እየወጡ ነው። ሁሉም ቦታ እየወጡ ነው። ሸክላ ምናምን የጻፈ በሸክላ ምናምን ተቀብሮ ነበር። አልሐምዱሊላህ እየወጣ ነው ሁሉም ነገር። አንዱን አቃጠልን፣ አንዱ ያው ሰብስቧል። ኡስታዝ ልክላችኋለሁ። የተቆፈረውንም የተባለው አልሐምዱሊላህ ረቢል ዓለሚን። ወላሂ አልሐምዱሊላህ ኡስታዝ፣ አልሐምዱሊላህ። አሁን እየለፈለፈች ነው። ቦታውን እያሳየችኝ የተቆፈረ ነው። ኡስታዞችም አሉ። አልሐምዱሊላህ ወላሂ ኡስታዝ፣ አልሐምዱሊላህ፣ አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን። አሰላሙ አለይኩም ኡስታዝ፣ አፉ በሉኝ ደጋገምኩባችሁ ኡስታዝ። ወላሂ ኡስታዝ የታየው ነገር የአላህ ሙዕጂዛ። አጥንት ማግኝተናል ኡስታዝ። አጥንት ቦታው መራችንና ሌላ ግቢ ደግሞ ድሮ የምንኖርበት ግቢ ነው፣ የምንኖርበት ቤት ነው። እዛም አጥንት ተቆፍሮ ወጣ ከእንትን ላይ፣ ከበራፋችን ላይ። አሁን እነዚህ ከላይ የላኩት ደግሞ ከሽንት ቤታችን ፊት ለፊት የተቀበረ አጥንት ነው እና ከቤታችን ኋላ የተቀበረ ነው። ጥርስም ተቀብሮ ነበር፣ የታናሽ ጥርስ አንድ ላይ በቃ። አሁን ደግሞ አጥንት ደግሞ አፉ በሉኝ ደጋገምኩባችሁ ወይስ ነው። አልሐምዱሊላህ ረቢል ዓለሚን። አላህ
አሎ ሰላም አለይኩም ወረሕመቱላሂ ወበረካቱሁ። ሹክረን ጀዛኩሙላህ ኸይር። ውጤቱ እያማረ ነው። አልሐምዱሊላህ ረቢል ዓለሚን። ደስ እያለኝ ነው። ሰላምም እያገኘሁኝ ነው። አልሐምዱሊላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እናንተን ሰበብ አድርጎ ለሰጠኝ ሀያሉ አምላኬ ምስጋና ይገባው። አልሐምዱሊላህ ሱመ አልሐምዱሊላህ። ኡስታዝ ሕክምና ከመጀመሪያ በፊትና አሁን ያለውን ነገር ሳስታውሰው በጣም ይገርመኛል። ኡስታዝ ብቻ ብቻ የሚያጅብ ነው። ብቻ ምንም ማለት አልችልም። በዚህ ዘመን እናንተን ማግኘት ትልቅ እድል ነው። አልሐምዱሊላህ። እናንተንም አላህ ለዚህ ለተጨነቁት ሁሉ አላህ ሰበብ ያደርጋችሁ፣ ኸይር ጀዛችሁን አላህ ይክፈላችሁ። ምንም በቃ የምለው ነገር የለኝም። ብቻ ከባድ ነው። ጀዛችሁን አላህ ይክፈላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቀልብ ዶክተሮች ኡስታዞቼ እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። በእናንተ አላህ በሰጠኝ በእናንተ ሰበብ ልጄም ድናለች አልሐምዱሊላህ። አሁን ውጤቷን አይቼዋለሁ። አልትራሳውንድ አስነስቻት ምንም ነገር አንጀቷ ላይ የለም ብሎኛል። ለረጅም ጊዜ ነበር ይህን በሽታ ስትታመም የነበረው። እድሜዋ ከ1 ዓመት ከ2 ወር ጀምሮ የሆድ ህመም ነበራት። ከዛ በፊት ደግሞ በቃ እንደው ዝም ብሎ ያባትታታል፣ ያስለቅሳታል፣ እንድተኛ አይፈልግም ነበርና አንድ መድረሳ ወስጄ ቁርአን አስቀርቼባት ነበር። ግን አንድ ቀን ብቻ ነበርና ምንም ትንሽ የተወሰነ ለውጥ ነበር ያየሁት። ግን አሁን እድሜዋ 4 ዓመት ከ9 ወር ነው። Already 5 ዓመት ልትሞላ ነው። እስከ አሁን ድረስ በጣም ያማት ነበረ እናንተን እስከማገኝ። ግን እናንተን ካገኘሁ በኋላ በጣም ብዙ ለውጥ አላት። ቢያንስ ስትተኛ ትንሽ ያስቸግራት ነበር። ሰዓት ለይቶ ሌሊት ላይ በጣም ያጨናንቃት ነበረ። ፊቷ፣ ሰውነቷ፣ ሁሉም ነገር ይናገር ነበር። ድምጽ ብቻ ነው የሌለው እንጂ እማ እጄን ጨነቀኝ፣ እጄን የት ላድርገው፣ እጄን አይመቸኝም፣ እግሬን የት ላድርገው ትለኛለች። አሁን ግን ሁሉም ነገር ቀስ በቀስ እየተስተካከለ ነው። አልሐምዱሊላህ በጣም ተስተካክሏል። እኔ እድሜዋን ሙሉ ሐኪም ቤት ነው እኔ በቃ ህይወቴን ያሳለፍኩት። እኔ የቲም ነች ልጄ፣ አባቷ የለም። እኔ ብቻዬን ሁኜ ነው ከአላህ ጋር ያሳደግኩት እና ብዙ ለፍቻለሁ። በየካቲት ትልልቅ ሆስፒታል፣ ትንንሽ ክሊኒኮች ሁሉ አልቀረኝም። ሁልጊዜ የሆድ ባክቴሪያ ነው የሚሉት። መጨረሻ ላይ አንጀቷ ላይ እብጠት አለ። በቃ የሆነ መድኃኒት ሰጡኝ። እሱ አላድን ካለው ከሆዷ ውስጥ ከአንጀቷ ላይ ናሙና እንወስዳለን አሉኝ እና በጣም ተጨንቄ ነበር። በጣም እንዴት አድርገው ነው ናሙና የሚወስዱት ብዬ በጣም ያሳስበኝ ነበር። እናም ያው በቃ በጣም ተጨንቄ ነበረ እና አንድ ልጅ ስበብ አድርጎ አላህ አገናኘኝ። እሷ ከእናንተ ጋር እንድገናኝ አደረገችኝ። እናንተን ካነጋገርኩ ጀምሮ ልጄ መዳን ብቻ አይደለም፣ እኔ ወላሂ አጀበኝ ማለት ነው። ሙሉ ለሙሉ በቁርአን እንደምትድንልኝ አምኜበት ስለገባሁ ነው ይመስለኛል። ወላሂ ላዚም እኔ ሙሉ ለሙሉ ከእምነቴ ከዲኔ የራኩ ሰው ነበርኩኝ። ልቤ መስገድ፣ ዱዓ ማድረግ ሁሉ ነገር ይፈልጋል፣ ግን ሁሉ ነገር የተጋረደብኝ ሰው ነበርኩኝ። እኔ ራሴ ሕክምናቸው ያስፈልገኛል፣ ግን በእሷ ሕክምና ምክንያት የኔ ህይወት ራሱ እንደተስተካከለ ነው የሚሰማኝ። ብዙ ነገር ለውጥ አለ። ዱንያዊ የሆነ ነገሮችን ተውኩኝ። ያው ብዙም ባይባል አልሐምዱሊላህ። Even እኔ በሀያቴ ሙሉ በሀያቴ ወላሂ ላዚም እኔ በሀያቴ ማንንም ዘካም ሆነ ሰደቃ አውጥቼም ሰጥቼም አላውቅም። ምናልባት መንገድ ላይ 1 ብር 2 ብር ለሰው ለሚስኪን ልሰጥ እችላለሁ። ከዛ ውጭ ግን አሁን አጂብ የሆነብኝ ይሄ ረመዳን ለእኔ ትልቅ ትልቅ ነገር ነው ለእኔ ይዞልኝ የመጣው። በቃ ትልቅ ብስራት ነው ለእኔ አላህ ያበሰረኝ። በእናንተ በቃ አላህ እናንተ ለእኔ ትልቅ፣ እንጃ ምን እንደምላችሁ አላውቅም። ብቻ አላህ ጀዛችሁን ይክፈላችሁ ነው የምለው። Even ስትተኛ እንኳን ሁሌ ጭንቀት ነበረ። ሌሊት ሰዓት ለይቶ የሚያማት ነገር በጣም ያስጨንቃታል። አፏም ከንፈሯም ሁሉ ነገር ይንቀሳቀሳል። ጭንቅላቷ ይፈነዳዳል፣ ይቆስላል። ጥፍሯ ራሱ በቃ ልክ እንደ ጥፍረ ምጥምጥ ነው አሉኝ ሆስፒታል ወስጄ ዝም ብሎ ፈነዳ። ስሄድ ጥፍረ ምጥምጥ ነው ብለው ለ2 ወር ከምናምን የሚወሰድ፣ ከ60 ቀን የሚወሰድ ኪኒን ሰጧት። በዚህ እድሜዋ ወላሂ ጉበት የሚነካ ነው፣ በቃ ወተት እንዳይለያት አሉኝ። ከዛ ያንን ኪኒን ሁላ ተውኩት። በቃ ፈራሁ። እንዴ የባሰ ጉበቷን አፈንድቼ አቃጥዬ ልገላት ነው ወይ ልጄን ብዬ ተውኩት። በቃ ጥፍሩ ራሱ ራሱ በራሱ ጊዜ እኔ የሚያጅበኝ ነው ወላሂ። በራሱ ጊዜ ደግሞ ተወ። በቃ ምንም ነገር ሳትታመም የምትኖርበት ነገር የለም። ቁርስ ላይ ሆነ ብሎ ሆነ ብሎ በቃ እንዳትበላ ያደርጋታል። ልክ አንድ ጉርሻ እንደጎረሰች ይጨናንቃታል። ሆዷ ውስጥ በቃ የሚጨንቃት ነገር አለ። ሌላ አካል ያለ ነው የሚመስለኝ። አሁን በቃ ያ ሁሉ ነገር ቀርቷል። ቁርስ ላይ በሰላም ትበላለች። በቃ ሁሉ ነገር ሰላም ነው አልሐምዱሊላህ። የኔ ኢማን መመለሱ ራሱ እኔ 100% ተመለሰልኝ። ራሴን ወደ እስልምና ወደ ዲኔ ጠልቄ የገባው ባልልም ግን እኔ ራሴን እስልምና ቦታ ላይ አግኝቼዋለሁ ራሴን በእሷ ሕክምና ምክንያት ማለት ነው። አልሐምዱሊላህ ረብል ዓለሚን በጣም በቃ አላህን እኔ እንጃ እንዴት እንደምለው አላውቅም። መቼም እሱ የልቤን ያውቀዋል እና ሁሉ ነገር ኢንሻአላህ እየተስተካከለ ነው። አሁንም እኔ እንጃ ራሴም የእሷን ሕክምና ጨርሼ ራሴን መታከም እፈልጋለሁ ከእሷ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት አመሸ? ሰላም አመሸ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ኡስታዝ ከጆሮዬ በግራ ጎኔ ውጋት ያዘኝ ማለት ነው። አሁን ወዲያው እንደጨመርኩበት ጆሮዬ ሰማልኝ። እየጨመርኩበት ራሱ የጠብታ ያንጠበጠብኩበት ራሱ የት እንደሄደ አላውቅም። ወዲያው ስጨምርበት እሺ የሚል ድምፅ ከውስጡ መጣ ማለት ነው። እና አልሐምዱሊላህ በአንድ ጊዜ ሰማልኝ ጆሮዬ ማለት ነው። እና በግራ ጎኔ ጆሮዬ የሚያመኝ በግራ ጎኔ ገጥ ነበረ፣ ግራ ጆሮዬ ነበረ። አሁን እሺ የሚል ድምፅ ራሱ ጆሮዬ ይኸኛውን ዘግቼ ከፍቼ የነበረውን ስሞክረው በጣም ይሰማል ማለት ነው። አልሐምዱሊላህ በጣም ደስ ብሎኛል እና
አሰላሙ አለይኩም ኡስታዝ። አልሐምዱሊላህ ጽሁፉ ላይ እንደገለጽኩት በጣም አሁን ላይ በጣም ብዙ ለውጦችን እያየሁ ነው። እና ውጭ በተለይ ደግሞ የሆነ ውጭ መውጣት ሳስብ በፊት ሱቅ ሰፈር ላይ ያለ ሱቅ ለመውጣት ራሱ በጣም ነበር የምሳቀቀው። የሆነ ሰዎች እያዩኝ የሆነ ነገር የሚሉኝ ምናምን ነበር የሚመስለኝ። አሁን ግን እንደ በፊቱ በቃ እንደ normal እየቆጠርኩት ወጥቼ መግባት ጀምሬያለሁ። ማለት መውጣትን ሳስብ ያን ያህል አልሳቀቅም። በዛ ላይ ደግሞ ሰዎች ምንም በምንም ጉዳይ ቢስቁ በቃ ሁሉም ነገር እኔ ነበር የሚመስለኝ፣ የሆነ ስለ እኔ የሚያወሩ ምናምን ነበር የሚመስለኝ። አሁን ላይ አልሐምዱሊላህ ያ ስሜት በአጠቃላይ ጠፍቶ እንደ normal እንትን ማለት ጀምሬያለሁ። አዛን ሲል የሚሰማኝ ስሜት የሌለ ነገር ጭንቅላቴ ላይ እየፈጠርኩ ጩሂ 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 የሚለኝ ስሜት ምናምን አሁን ላይ በጣም አልሐምዱሊላህ በጣም ደህና ነኝ ማለት እችላለሁ። አልሐምዱሊላህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። በድጋሜ ኡስታዝ ያው መድኃኒቴንም ዛሬ አምስተኛ ቀኔ ነው ከጀመርኩኝ አልሐምዱሊላህ። ከዚህ በፊት እንኳን ከውስጥ body ለብሼ ለአንድ ደቂቃ እንኳን መቆየት አልችልም ነበር። ሱብሃንአላህ በጣም ነበር የሚኮሰኩሰኝ። አሁን መድኃኒቱን በጀመርኩ በማግስቱ ነው መልበስ የጀመርኩት። አልሐምዱሊላህ እንደ በፊቱ አይደለሁም። ለውጥ አለኝ የተወሰነ። ለአላህ ምስጋና ይገባው። እናንተንም አላህ ሱብሃነሁ ወተዓላ እድሜያችሁን ረዘም ያድርግልን ያ ረብ። አላህ ጀዛችሁን ይክፈልልን።
ሀሎ አሰላሙ አለይኩም ኡስታዞች እንዴት ናችሁ? ደህና ናችሁ? እናንተ ስላገኘሁ በጣም ደስተኛ ነኝ። በጣም እኔ እንጃ ወላሂ ደስታ በደስታ ደስታ በደስታ ጨምራችሁልኛል። አሁን ልጆቼ ጤነኛ ናቸው። ጠዋትም ናዕናውን አፍልቼ ሁሉንም አጠጧቸው። ሁሉም ጤነኛ ናቸው። ዛሬ አልሐምዱሊላህ ረብል ዓለሚን ለታላቁ ጌታ ለአርሹ ባለቤት አልሐምዱሊላህ ለእሱ ክብርና ምስጋና ይገባው። እናንተ ስላገናኘኝ አልሐምዱሊላህ አላህ ስለወደደኝ ስለፈለገኝ ነው የመራኝ አቅጣጫ ነው። ማሳት አስቶኝ ማስቀረት ይችላል ቢጠላኝ። ስለዚህ አልሐምዱሊላህ አላህ ለእኔ ሁሌም ቅርብ ነው። የማንሾካሾከው ጌታዬን ብቻዬን ራስቼ እና እናንተን ጓደኛ በማግኘቴ ተደስቻለሁ። ወላሂ እንዳትተወኝ እንዳትተወኝ፣ በቃ እኔ ምድር ላይ ሰው የለኝም ማለት ይቻላል።
እና ደግሞ የረሳሁት ምንድነው፣ ባለፈው ንገሪልኝ ብላኝ ነበረ። እህቴ ተሽሏታል። በዚሁ መስመር ሕክምና ጀምራ ነበረ ታስታውሱ ከሆነ ማለት ነው። እና ተሽሏታል፣ ምስጋና አድርሽልኝ ብላለች። ያኔ ጀዛኩሙላሁ ኸይር ብላለች ማለት ነው። Sister ተሽሏታል።